የንጉስ በልጣጣ የሚባል ምግብ እንዳለ ታውቃላችሁ? ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ። ዛሬ የንጉስ በልጣጣ ብዬ የተረጎምኩትን፣ እኔ ስያሜ ያወጣሁለት ሳይሆን የተረጎምኩትን ምግብ ነው ማሳያችሁ። Typical የጀርመን ምግብ ነው። ብዙ ጊዜ እንደ dessert ወይም ከምግብ በኋላ እንደ dessert ይጠቀሙበታል። ብዙ ሰዎች ግን እንደ ዋና ምግብም ይመገቡታል። የከፍተኛ የሆነ የፕሮቲን እና የካርቦሃይድሬት ይዘት ያለው ምግብ ነው። ጣፋጭ ነው። እጅግ በጣም ደስ የሚል ምግብ ነው። ትወዱታላችሁ በእርግጠኝነት። አብራችሁን ቆዩ። አዲስ ከሆናችሁ ለቻናሌ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ሁኑ። ነባሮቹ ደግሞ እንደተለመደው ሀሳብ አስተያየቶቻችሁን ከታች በመጻፍ፣ ቪዲዮዎችን like በማድረግ፣ share በማድረግ ትብብራችሁን ቀጥሉ። አሁን ወደ አሰራሩ እንሄዳለን። ወደ አሰራሩ እንግዲህ ስንሄድ የሚያስፈልጉን ነገሮች ዋና ግብአታችን እንቁላል ነው ብያችኋለሁ። ስምንት እንቁላል ያስፈልገናል። ስምንት organic እንቁላል ቢሆን የተመረጠ ነው። ስምንት እንደዚህ አይነት medium size ያላቸው እንቁላል እናዘጋጃለን። 250 ግራም ፍርኖ ዱቄት፣ ሌላም ዱቄት ብትጠቀሙ ምንም ችግር የለውም። 250 ግራም ወይም ሩብ ኪሎ ማለት ነው ፍርኖ ዱቄት። 360 ግራም አካባቢ 3/8 ሚሊ ሊትር የሆነ ወተት ያስፈልገናል፣ የላም ወተት። እዚህ ጋር ደግሞ 2 የሾርባ ማንኪያ የተፈጨ ስኳር ያስፈልገናል። ትንሽ ጨው እንጠቀማለን። ለማጣፈጫ ደግሞ መሀል ላይ በኋላ ላይ ለማቅረቢያ ደግሞ ለመጋገሪያ የምንጠቀምበት ቂቤ ወይም ደግሞ Butterschmalz ነው የተለመደው፣ ወይም ቅባቱ ውሃው የወጣለት የቂቤ ቅባት ማለት ነው። Fat፣ ከቂቤ የሚዘጋጅ fat ኡ ብቻ ለመጋገሪያነት እንጠቀማለን። እኔ butter ነው የምጠቀመው፣ normal ኡን የገበታ ቂቤ ነው የምጠቀመው፣ ችግር የለውም። እዚህ ጋር ማጣፈጫ በኋላ ላይ የምጠቀመው Rosinen ወይም ደግሞ ዘቢብ ነው የምጠቀመው። Apfelmark ወይም ደግሞ apple compote ማባያ ሆኖ ይቀርባል። እኔ ደግሞ fresh apple ነው እንግዲህ ወደ ኮምፖት የምቀይረው እዚሁ ማለት ነው። አሳያችኋለሁ እንዴት እንደማደርግ። ከዛ ሁሉ በፊት ግን ወደ መስራት ከመሄዴ በፊት እዚህ ላይ ብዙ ሰዎች አልኮል ነው የሚያደርጉበት። ምናልባት ሬስቶራንት ሄዳችሁ ይሄንን ምግብ ካዘዛችሁ Rosinen ኑ ያለ አልኮል መሆኑን አረጋግጣችሁ ማዘዝ አለባችሁ፣ አልኮል የማትመገቡ ሰዎች። እኔ ለልጆቼ እንዴት ነው ማዘጋጀው? ይሄንን እዚህ ላይ የ apple ጭማቂ ጁስ ጨምርበትና ዘፍዝፌ ያቆየዋለሁ። የተለመደው አልኮል ነው እዚህ ላይ ጨምረው የሚዘፈዝፉት። አልኮል ጣዕም ይኖረዋል። አልወደውም። በጣም መራራ ነው የሚሆነው taste ኡ፣ ምንም ደስ አይልም። ሽታው ራሱ ይቀፋል። ስለዚህ እዚህ ላይ የሚጠጣውን ልጆች የሚጠጡትን apple እጨምቅበትና ትንሽ እዘፈዝፈዋለሁ፣ ምጥጥ እንዲያደርገውና ንፍትፍት እንዲል ማለት ነው። ዘቢቡ ወደ ጥግ አድርገዋለሁ። Apple ኦቹንም በኋላ ነው ማዘጋጃቸው፣ አሳያችኋለሁ እንዴት እንደማደርግ። አሁን ሌላውን ነገር ወደ ማዘጋጀት እንገባለን ማለት ነው። እዚህ ጋር ፍርኖ ዱቄት አለኝ። እሱንም የማቦካበት እንደዚህ አይነት ነገር አዘጋጅና ፍርኖ ዱቄቱን እዚህ ጨምራለሁ። ከዛ ስኳሩንም እንደዚሁ 2 የሾርባ ማንኪያ ስኳር ነው የምጠቀመው። የተፈጨ ስኳር በቡና መፍጫችሁ ልትፈጩ ትችላላችሁ። ስኳሩን የግድ የተፈጨ የስኳር መግዛት አያስፈልጋችሁ። ከዛ በኋላ እንግዲህ እነዚህን እንቁላሉን እለየዋለሁ፣ ነጩንና ቢጫውን ክፍል ማለት ነው። እንግዲህ ሁለት ዕቃ አዘጋጅና እዚህ ጋር ነጩን እዚህኛው ላይ አደርጋለሁ። ነጩን ክፍል ብቻውን፣ ነጩን ብቻ፣ አስኳሉን አይደለም። አስኳሉን እዚህ ለብቻ ለየዋለሁ። አስኳሉን ከዱቄቱ ጋር ማለት ነው። ለብቻ ለይተን ከዛ በኋላ መስራት መጀመር እንችላለን። ነጩን ክፍል ለብቻ ማውጣት አለብኝ። ነጩ ላይ አስኳሉ እንዳይገባ ተጠንቅቄ እለያቸዋለሁ ማለት ነው። ሁሉንም ስምንቱን እንቁላል ለይቼ ስጨርስ አሳያችኋለሁ እንደማደርግ። አሁን እንቁላሉ ለይቼ ጨርሻለሁ። ይሄ በሙሉ በሙሉ የነጩ ክፍል ነው የእንቁላሉ፣ የስምንት እንቁላል ነጭ ክፍል ነው። እዚህ ጋር ደግሞ ስምንት አስኳሉንና ዱቄቱን ስኳሩን ጨምሬያለሁ። ይሄን ወደ ጎን አድርጋለሁ። በነገራችን ላይ ስኳሩን እዛ ውስጥ መጨመር ይቻላል፣ ችግር የለውም። እዚህም ጨምሬ መምታት እችላለሁ፣ እዚህም መለየት እችላለሁ። ምንም ለውጥ አያመጣም። እዚህ ላይ ትንሽ ጨው ያስፈልጋል። ትንሽ፣ በጣም ትንሽ ሳይበዛ ማለት ነው። ይሄን የእንቁላሉ ነጩን ክፍልና ስኳር አድርገን ወይም ስኳር ሳናደርግም መመታት ይችላል፣ ችግር የለውም። በደንብ በማሽን እመታዋለሁ። ቤትሴ ይባላል በጀርመንኛ። አሁን ቤትሴውን እያዘጋጀው ነው።
በዛው እንግዲህ ስለ በልጣጣው ንጉስ ጉዳይ ልመለስ። ለምን ይሄ ምግብ Kaiserschmarrn፣ ሽማርን ሳይሆን ሽማረን ነው የሚባለው። ግን ሽማርን የሚባለው ስያሜ የማይረባ ነገር ወይ ደግሞ በቃ የማይረባ ነገር አይነት ትርጉም ነው። Exactly word የለኝም በአማርኛ፣ በትክክል በአማርኛ ሊገልጽልኝ የሚችል ቃል አላገኘሁም። ሽማርን ለሚለው ማለት ነው። ለምሳሌ የሆነ ነገር ሰው ሲያወራ ካልጣመው፣ የሚሰማው ሰው ካልጣመው ወይ ምናምን አይ ሽማርን ይላል። ይሄ የማይረባ ነገር ነው ወይ ውሸት ነው ወይ ደግሞ የሆነ ቅብጠት ነው እንበለው ወይ እንደዚህ የማጥለያ ቃል ነው እንትን ሽማርን፣ ሽማርን፣ ሽማርን። ይሄ ምግብ ግን Kaiserschmarrn ነው የሚለው። የአንድ ፊደል ልዩነት አለው ሲጻፍ። ለምን እንደዛ እንደተባለ አላውቅም። ግን ካይዘር ማለት ንጉስ ነው እና Kaiserschmarrn ከሆነ እንግዲህ ምናልባት የንጉስ ቀበጥ፣ የንጉስ በልጣጣ ወይ ደግሞ እንደ ንጉስ መቅበጥ አይነት ትርጉም ሰጥቶኛል። ለኔ ስተረጉመው እንደዛ ስለሆነልኝ ነው የንጉስ በልጣጣ ብዬ ተረጎምኩት ርዕሱ ላይ። ሌላው እንደዚህ ብዬ እንዳስብ ያደረገኝ ምክንያት ምንድነው? እዚህ ሽቫበን አካባቢ፣ ባቫሪያ ውስጥ ሽቫበን የሚባለው አካባቢ፣ እኔ የምኖርበት አካባቢ Eierhaber ይሉታል። Eierhaber ማለት ደግሞ ባለ እንቁላሉ እንበለው ወይም ደግሞ እንቁላል ያለው ሰው፣ haben መኖር ነው ወይም I have እንደማለት ነው እና Eierhaber ይባላል ይሄ ምግብ በተለምዶ እና ባለ እንቁላሉ ወይም እንቁላል በጣም በብዛት ያለው እንደማለት ነው። ስለዚህ እንቁላል ብዙ ስለሚያስፈልገው ምግቡን ለማዘጋጀት እንግዲህ እንቁላል ያለው ሰው ነው ሊያዘጋጀው የሚችለው። ይሄንን ብዙ እንቁላል ያለው ሰው ወይም ዶሮዎች ያሉት ሰው ነው በብዛት ይሄንን ምግብ ሊያዘወትር የሚችለው፣ በጣም ብዙ እንቁላል ስለሚያስፈልገው፣ ምግቡ ራሱ እንቁላል ባለ እንቁላል ስለሆነ እንግዲህ ይመስለኛል። በትክክልም እንደዛ ነው የሚሆነው። ትርጉሙ Eierhaber ይሉታል ማለት ነው። Kaiserschmarrn እና Eierhaber ይባላል ማለት ነው። የንጉስ በልጣጣና ባለ እንቁላሉ የሚል ስያሜ ሰጥቼዋለሁ። ይሄ ነው እንግዲህ ታሪኩ ማለት ነው። የዚህ ምግብ አመጣጥ በጣም ቆንጆ ጣፋጭ ምግብ ነው። እንዳያችሁት እንግዲህ ይህንን መስሏል ፒሴው ወይም ደግሞ የእንቁላል ነጩ ክፍል ሲመታ እንደዚህ ነው የሚሆነው። ነጭ አረፋ ነው የሚሆነው። ብዙ ጊዜ በጣም ኬካችን soft እንዲሆን ስንፈልግ ነው እንቁላሉን ለይተን እንደዚህ በደንብ በመምታት በደንብ ኬኩ ንፍትፍት ያለ እንዲሆን ማድረግ እንችላለን ማለት ነው። ኬክ ስትጋግሩ ምናልባት እንደዚህ አድርጋችሁ ያልሞከራችሁ ሰዎች ካላችሁ እንደዚህ አድርጋችሁ ሞክሩት። ቶርታ ምናምን ለመስራት ስትፈልጉ፣ በጣም soft cake፣ sponge cake መስራት ስትፈልጉ በዚህ መልኩ ሞክሩት። በዛው ልንገራችሁ ብዬ ነው። እንግዲህ አሁን ተመቶ አልቋል። ወደሚቀጥለው step እንሄዳለን ማለት ነው። ይህንን የመሰለ አጫ በረዶ ሆኗል። ወደ ጎን አደርግና ይሄንን ሌሎቹን ያዋሃድኩትን ደግሞ በዚሁ እንትን መቶ ቀድሜ ነጩን የመታሁበት ምክንያት ያው መምቻው እንዳላጥብ ነው። ይህንን እንዳላጥብ ብዬ ነው። ይሄ ነጩ bowl በነገራችን ላይ የ KitchenAid አይደለም፣ ሌላ በእጅ mix ማድረግበት እንትን ነው፣ bowl ነው፣ ፕላስቲክ bowl ነው እየተጠቀምኩ ያሉት። አጋጣሚ ከታች ስለገጠመ ነው እንጂ አልያዘልኝም። Just በእጄ ይዤ ነው እየተጠቀምኩበት ያለሁት። ሁለተኛ መግዛት አለብኝ እያልኩ እያሰብኩ ነው። ምክንያቱም ብዙ ጊዜ እንደዚህ hand free ማዘጋጀት ስፈልግ ሁለት ነገር ሲኖረኝ በጣም ነው የምቸገረው። So ምናልባት ሁለተኛ መግዛት ሳይኖርብኝ አይቀርም። እንዴት አያችሁት የነገርኳችሁን ነገር? ካይዘር ሽማሩን ታሪኩን ወደዳችሁት? ከታች የራሳችሁን አስተያየት ጻፉልኝ። እስኪ በያላችሁበት አካባቢ እንደዚህ አይነት የሚገርም ስያሜ ያላቸው ምግቦች አሉ ወይ? የምትኖሩባቸው ሀገራቶች ላይ መቼም ከተለያየ ሀገር ከመላው ዓለም ሆናችሁ የምታዩ ሰዎች እንዳላችሁ አውቃለሁ እና በያላችሁበት ሀገር መቼም ለየት ያለ ስያሜ ያላቸው ነገሮች ሊኖሩ ይችላሉ። እነሱንም ከታች አካፍሉኝ። ይህንን ይመስላል እንደምታዩት። አሁን የቀላቀልኩትኝን ትንሽ ደቂቃ እንዲዋሃድ እተወዋለሁ። ይሄኛውን እዛኛው ላይ መጨመር እችላለሁ። ይሄንን እዚህ ላይ ምንም ለውጥ አይመጣ እጨምረዋለሁ ማለት ነው። እዚህ ጋር ስትቀላቅሉ በስተመጨረሻ ላይ ማለት ነው፣ ስትቀላቅሉ በእጃችሁ ቀላቅሉ፣ አለበለዚያ በማሽን የምትቀላቅሉ ከሆነ በጣም ዝግ ባለ፣ እኔ አሁን ቪዲዮ ላይ ስለሚፈጥን ነው እንጂ የመጀመሪያው ዝቅተኛው ፍጥነት ላይ አድርጌ ነው የምቀላቅለው። ምክንያቱም በፍጥነት ከቀላቀልነው የእንቁላሉን ነጩን ክፍል ፒሴ የሰራ ነው የለም፣ እሱ ክፍፍ ያለው ነገር እየጠፋ ውሃ እየሆነ ይመጣል፣ እየሟሟ ይመጣል እና እንደሱ እንዲሆን አንፈልግም። የምንፈልገው አረፋነቱ እንዳለ ነው የምንፈልገው። በደንብ ንፍትፍት እንዲልልን እንፈልጋለን። ስለዚህ እዚህ ጋር መጠንቀቅ ያስፈልጋል። በእጃችሁ ቀስ እያደረጋችሁ በቅድም በመጥረግበት ነገር በእንደሱ አይነት ነገር መቀላቀልም ይቻላል ማለት ነው። በማሽን የግድ መሆን የለበትም። ከቀላቀልኩት በኋላ እንግዲህ ይህንን መስሏል። እንደዚህ ነው መሆን ያለበት። አሁን እንግዲህ ይህን ወደ ጎን አድርግና መጥበሻ ጥጄ በደንብ እስከሚግል ድረስ እኔ ደግሞ apple mark ኡን ማዘጋጀት ጀምራለሁ ማለት ከ fresh apple። አሁን ለማባያ የሚያስፈልገንን የ apple compote ወይም ማርክ እናዘጋጃለን። የተወሰኑ apple ኦችን በመቆራረጥ ንጹህ organic apple ኦች ብትጠቀሙ ጥሩ ነው። Organic ከሆኑ ማጠብ ብቻ ነው የሚያስፈልጋችሁ፣ መላጥ አያስፈልግም። እንደዚህ ንጹህ apple ኦችን ቆረጥረጥ አድርጌ እንግዲህ apple ኡን እዚህ ጨምረዋለሁ ማለት ነው። እና apple ኡ እዚህ ጋር ጥጄ ውሃ አደርግበታለሁ፣ እንዲበስል እተወዋለሁ። ይህንን እከድነዋለሁ። እዚህ እንግዲህ እየጋለ ነው መጥበሻዬ። ወደ ማብሰሉ እንግዲህ ስንሄድ ሶስት አይነት መንገድ ነው እኔ ማሳያችሁ። ለማብሰል የምንጠቀመው እኔ የምጠቀመው የገበታ ቅቤ ነው። መጥበሻው ላይ በ Schicht የሆነ ወይም nonstick የሆነ መጥበሻ ያስፈልገናል። እሱን ቅቤውን በደንብ አዳረሳለሁ። የምጠቀመው እኔ ቅቤ ነው፣ ግን እናንተ መጠቀም ከቻላችሁ Butterschmalz ወይም ከቅቤ የሚገኝ fat አለ የሚሸጥ፣ ወይም ከእንስሳት ከይቅርታ ከተክሎችም የሚዘጋጅ vegan ም ቅቤ አለ። እሱን መጠቀም ትችላላችሁ። Alternative ከፈለጋችሁ፣ ካጣችሁ ዘይትም ቢሆን ችግር የለውም። ግን ቅቤ ቅባት ነገር ያስፈልገናል። እንደ pancake ነው እንግዲህ በጭልፋ እየወሰድኩኝ ዘርጋ ዘርጋ ማድረገው። ትንሽ ወፈር ያለ ቂጣ እንበለው እንደዛ ነገር ነው። ስስ አይደለም፣ በጣም ወፍራም ነው። እንደሱ አድርጌ መጥበሻው ላይ ዘርዘር ዘርዘር አደርገዋለሁ። ከዛ አንደኛው ጎን እንግዲህ ትንሽ ወደ golden brown ነገር ሲሆን እገለብጠውና በሆነ ነገር እንደዚህ ያኛውን part በጀርባውም እንደዚሁ እንዲበስል እተወዋለሁ ማለት ነው። ይሄ አንደኛው መንገድ ነው። ከዛ በኋላ ያኛው ጎኑ መብሰሉን ሳረጋግጥ ሹካና ማንኪያ ያስፈልገኛል። አደራችሁን ምንድን መጥበሻችሁን በሹካ በማንኪያ እንዳትጫጭሩ ተጠንቅቁ። እዚህ ጋር ያው መቆራረጥ ስለሚያስፈልግ ማለት ነው። እንደዚህ ዝርጉን አይደለም የሚቀርበው፣ ስለዚህ መቆራረጥ አለበት። እንደዚህ በትንንሹ ልክ እንደ ጨጨብሳ ስናዘጋጅ የሚቆራረጥ አይነት ያክል size አስይዘን መቆራረጥ ይኖርብናል። ከዛ በኋላ እንግዲህ ሌላ ቅቤ ከላይ ጣል እያደረግን ትንሽ ቅባት እንዲኖረው taste ኡን ቆንጆ እንዲያደርገው ማድረግ አለብን። እሱ በጣም የጣዕሙ ሚስጥር ነው። የግድ ትንሽ ቅቤ ጣል እያደረግን ማድረግ አለብን። አለበለዛ በጣም ደረቅ ይሆናል፣ አሰልቺ ነው የሚሆነው አፍ ላይ። ቅቤው በጣም ነው የሚያጣፍጠው። ይሄ አንደኛው መንገድ ነው። ወደ ሁለተኛው መንገድ እንግዲህ ስንሄድ እንደዚሁ ቅቤ እናደርጋለን። እንዳልኳችሁ Butterschmalz ኡ የተሻለ ነው ለማብሰል፣ ምክንያቱም እንደዚህ አያርም፣ ቡኒ አይሰራም ቶሎ። So Butterschmalz መጠቀም ከቻላችሁ ተጠቀሙ። ጀርመን ያላችሁ ለምሳሌ ኤዲካ ፍሪጅ ውስጥ አለላችሁ። ቡታሬስ የሚባል Butterschmalz አለ። በየሬቬም አለ ቡታሬስ፣ በየቦታው ታገኙታላችሁ። Butterschmalz አለ። ትንሽ ወደድ ይላል ከ normal ገበታ ቅቤ ይልቅ፣ ግን ረጅም ጊዜ ይቆያል፣ አይበላሽም። Anyways ማንኛውም የአበሻ ቅቤ ማለት ነው እኮ፣ ቅመም የሌለው የአበሻ ቅቤ ተነጥሮ የተቀመጠ እንደማለት ነው። ውሃው የወጣለት የተነነለት ቅቤ ማለት ነው። ይሄ Schmalz፣ Butterschmalz። ለማንኛውም ሁለተኛው መንገድ ደግሞ እንደዚህ እንደምታዩት ልክ እንደ እንቁላል ፍርፍር ትንሽ እንደ መብሰል ነገር ሲጀምረው በመነካካት ቁርስርስ ማድረግ ነው። እንግዲህ ይሄኛው more artistic ነው፣ ያምራል ሲታይም፣ ቀላልም መንገድ ነው የሁለተኛው መንገድ። ይህንንም መጠቀም ትችላላችሁ። ሶስተኛው መንገድ ያው ከሁለተኛው መንገድ ብዙ ልዩነት የለውም። እንደተለመደው ቅቤ አደርጋለሁ ወይም Butterschmalz ኡን። ከዛ በኋላ የሚያስፈልገኝን ያክል ሊጥ አደርግና ዘርጋ ዘርጋ አድርጌ እተወዋለሁ ትንሽ እንዲበስል። የመጀመሪያው የሁለተኛው ላይ አይታችሁት ከሆነ ትንሽ ገና መብሰል ሲጀምር ነው የተውኩትን ያልኩት። አሁን ግን ትንሽ በሰል እንዲል ተዋለሁ። ከጎን የጣድኩትን apple check አድርጌያለሁ፣ መብሰሉን ገና ትንሽ ይቀረዋል። ከዛ እንግዲህ ከዛኛው ጎኑ እንደ መብሰል ሳይሆን በትክክል መብሰል ነገር ሲጀምር እገለብጠዋለሁ ማለት ነው። የሁለተኛውን አሰራር ልብ ካላችሁኝ ያኛው ገና ሊጥ ነበረ፣ ምንም እንትን አላለም ነበር። እዚህኛው ላይ ግን ትንሽ ጠብቄዋለሁ እና ሶስቱም የተለያየ አይነት result ነው ያለው። ሊጡም በተለይ እንትኑ ቅርጹ የተለያየ ነው የሚሆንባችሁ። ይሄኛው ላይ ትንሽ የበለጠ ጎላ ጎላ ተለቅ ተለቅ ይላሉ። ሁለተኛው ላይ አነስ አነስ ይላሉ። እንግዲህ እንደ ምርጫችሁ ደስ ያላችሁ መሞከርና ማየት ትችላላችሁ። ቂቤ መጨመራችሁን ግን እንዳትረሱ። እዚህ ጋር መጨረሻው ላይ ልታወጡ አካባቢ ቂቤ አድርጋችሁ በደንብ ውስጥ ድረስ መብሰሉን ማረጋገጥ አለባችሁ። እሱ በጣም ወሳኝ part ነው ለ taste ኡም፣ ሊጥ ሊጥም እንዳይል በደንብ መብሰል ስላለበት ለማንኛውም በዚህ መልኩ እንግዲህ በሶስት አይነት መልኩ ማብሰል ትችላላችሁ ማለት ነው። አሁን እንደዚህ ነው መጥበሻ ላይ፣ ከመጥበሻው እንግዲህ ቀጥታ ሳህን ላይ ነው የሚወጣው። ይሄ ምግብ እንደ dessert ነው ብያችኋለሁ። ብዙ ሰዎች ግን እንደ main dish ይመገቡታል፣ እንደ ዋና ምግብነት ይጠቀሙታል። ለማጣፈጫነት ወይም ለ decor ነት የሚጠቀሙት ስኳር ነው፣ የተፈጨ ስኳር። እኔ ብዙ አልወድም። ስለዚህ የተወሰነ ነው የማደርገው ለእናንተ ለማሳየት ያክል ነስነስ ነስነስ አድርግበታል። እነሱ በጣም በዛ አድርገው ነው የሚያደርጉት። Recipe ው ላይም ብዙ አይደለም እኔ የተጠቀምኩት 2 የሾርባ ማንኪያ ነው። እስከ 3 የሾርባ ማንኪያ ብትሄዱ በዚህ recipe it's okay፣ መጥፎ አይደለም። ከዛ በላይ ግን በጣም ከልክ በላይ ስለሚጣፍጥ መጠንቀቅ ይኖርባችኋል ማለት ነው። ቅድም የዘፈዘፍኩትኝ ዘቢብ አለ። ቅድም እኔ የዘፈዘፍኩት በተጨመቀ apple ወይም ደግሞ በ apple ጭማቂ፣ በሚጠጣው ንጹህ የ apple ጭማቂ ነው የዘፈዘፍኩት። በሌላ ነገር በውሃ ብቻ መዘፍዘፍ ትችላላችሁ። Apple ጭማቂ የማታገኙ ከሆነ የግድ እኔ እንደሰራሁት መሆን የለበትም። የምታገኙት ነገር ተጠቅማችሁ እንትን ልትሉ ትችላላችሁ። በውሃ ብቻ ዘፍዝፋችሁ ለስለስ ማለት ስላለበት ማለት ነው ልትጠቀሙ ትችላላችሁ። ምናልባት የ apple ጭማቂ የማታገኙ ሰዎች በዚህ መልኩ እንግዲህ ዘቢቡ ላይ ነስነስ ይደረግና እንደዚህ ይቀርባል ማለት ነው። ይሄ dessert ነው ወይም ከምግብ በኋላ የሚቀርብ ምግብ ነው። ጣፋጭ ነው። እንደ ዋና ምግብ ልንጠቀምበት እንችላለን። ከፍተኛ ፕሮቲን አለው። ብዙ እንቁላል ነው ያለው። Simple carbohydrate አለው። ዱቄት ስለሆነ ዱቄቱን የፈለጋችሁትን አይነት ፎልኮርን ልትጠቀሙ ትችላላችሁ። ምንም ችግር የለውም። በጣም ደስ የሚል ነው። ማባያው ደግሞ የ apple compote ወይም ደግሞ የ apple ማርክ ነው ወይም ከ fresh apple ተቀቅሎ የተዘጋጀ fresh apple። እሱን ስታዘጋጁ ትንሽ Zimt ምንድን ነው የሚባለው cinnamon ቀረፋ ልትጠቀሙ ትችላላችሁ። የተቀቀለው apple ን ስትፈጩት ማለት ነው። እንደዚህ በ simply መፍጨት ነው። ትንሽ ሎሚ ልታደርጉበት ትችላላችሁ። ትንሽ ስኳር ልታደርጉበት ትችላላችሁ እንደ ፍላጎታችሁ። ግን apple ምንም አይነት ተጨማሪ ስኳር አያስፈልገውም፣ ሎሚም አያስፈልገውም። የራሱ ተፈጥሯዊ የቆምጠጥ ማለት ባህሪ ስላለው፣ taste ስላለው፣ ቀረፋውን ግን ከፈለጋችሁ መጠቀም ትችላላችሁ፣ አለመጠቀም ትችላላችሁ። የእናንተ ምርጫ ነው። እኔ pure ወይም pure ኡን apple ነው የተጠቀምኩት ዛሬ። እንግዲህ እናንተም ሞክራችሁ ባላችሁ ነገር፣ አካባቢያችሁ ለምታገኙት ነገር ሞክራችሁ ቀምሳችሁት አስተያየታችሁ እንደምትጽፉልኝ ተስፋ አድርጋለሁ። ይህንን ይመስል ነበር የዛሬ ቪዲዮ። እንደወደዳችሁት ተስፋ አድርጋለሁ። ይህን ቪዲዮ ከወደዳችሁት፣ አሪፍ ነበር ብላችሁ ካሰባችሁ like ማድረጋችሁን እንዳትረሱ። ሌሎች እንዲያዩት share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። አዲስ ከሆናችሁ ለቻናሌ ደግሞ subscribe በማድረግና የደውል ምልክቱን በመጫን ቤተሰብ ሁኑ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። Bye bye። ቻው።